الحمد لله الذي جعل محبة محمد صلى الله عليه وسلم من الإيمان وجعل سنته طريقا لدخول الجنان، وأشهد أن لا إله إلا الله وحده لا شريك له أمر بمحبة النبي العدنان، وأشهد أن محمدا عبده ورسوله خير من صلى وصام، صلى الله عليه وعلى آله وأصحابه الكرام وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ ዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ስብስባችንንም ያማረ ለሱ ብለን ተገናኝተን ነገ የውመል ቂያማ በተወዳጅ ውድ በሆነችዋ ጀነት እንዲሁ የምንሰባሰብ አላህ አድርገን። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ፣ የነቢዩ ፍቅር እንዴት ይገለጻል? የነቢዩ መሐባ እንዴት ይገለጻል? ቀደምቶቹ ሰሃቦቹ እንዴት ገለጹት? ነቢዩን መውደድ ዋጅብ ነው። ነቢዩን ያልወደደ ሁሌም እንደከሰረ ነው። ነቢዩ ጋር ድርድር የለም። አላህ የወደዳቸው፣ አላህ ያከበራቸው፣ ዝናቸውን ከፍ ያደረገ፣ ከስሙ ጋር አብሮ ያወሳቸው፣ ሙአዚኑ አሽሀዱ አን ላ ኢላሃ ኢለላህ ሲል ወአሽሀዱ አነ ሙሐመድን ረሱሉላህ እንዲል ያደረገ፣ ወረፈዕና ለከ ዚክረክ ያላቸው ነቢይ ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። ስለ እሳቸው ፍቅር ዛሬ ቆይታ እናደርጋለን። ፍቅራችንስ እንዴት ነው መግለጽ ያለብን? በምን ይገለጻል? ቆይታችን የዛሬ ፕሮግራም ነቢዩን መውደድ፣ ነቢዩን ማፍቀር።